ሰላም ጤና ይስጥልኝ። የተከበራችሁና የተወደዳችሁ ተመልካቾቻችን፣ እንደምን ቆያችሁን? ከብስራት ኤፍኤም ዩቲዩብ ቻናላችን የዕለቱ የብስራት ኮምቦ ፕሮግራማችን ነው ተጀምሯል። ተፈራ ታመነ ከመላው የስቱዲዮ ባለሙያዎች ጋር የጋራ ቆይታን የማደርግ ይሆናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ ግብዣችን ነው። የዝውውር ጉዳዮችን ነው በስፋት የምንመለከተው። የቅድሚያ የጄምስ ትራፎርድን ጉዳይ ላንሳላችሁ። ጄምስ ትራፎርድ እንግዲህ ባሳለፍነው ሳምንት ነበረ ይህ ግብ ጠባቂ ከማንቸስተር ሲቲ ጋር ስምምነት መፈጸሙ የተገለጸው። ታዲያ ከሰኞ ጀምሮ የሕክምና ምርመራዎቹን ሲያከናውን ነበረ። ዝውውሩ ትናንትና መፈጸሙ ተረጋግጧል። ጄምስ ትራፎርድ አዲሱ የማንቸስተር ሲቲ ግብ ጠባቂ መሆኑ ተረጋግጧል። ይህ ግብ ጠባቂ አስቀድሞ በማንቸስተር ሲቲ አካዳሚ የነበረ፣ የኋላ ኋላ ከክለቡ ጋር ተለያይቶ ነበረ። በተለይ በበርንሌይ ያለፈው ዓመት ጉዞ ውስጥ በጣም አስፈላጊ ግብ ጠባቂ ነበረ። እናም 27 ሚሊዮን ፓውንድ ወጪ በማድረግ ማንቸስተር ሲቲ ይህንን ግብ ጠባቂ ማስፈረሙን አረጋግጧል። 2023 ላይ ነበረ 19 ሚሊዮን ፓውንድ ወጥቶበት ወደ በርንሌይ ማምራት የቻለው። እንዳነሳውላችሁ በስኮት ፓርከር ስብስብ ውስጥ ባለፈው ውድድር ዓመት በሻምፒዮንሺፕ በበርንሌይ በጣም አስደናቂ ጊዜ ካሳለፉ የበርንሌይ ተጫዋች መካከል አንደኛው ነበረ። በሻምፒዮንሺፕም ወደ 45 የሚደርሱ ጨዋታዎችን ከውኖ እንግዲህ 29 ያክል ጊዜ የጎል መረቡን ማስደፈር አልቻለም። 29 ያክል clean sheet ኦችን ማስመዝገብ ችሏል ጄምስ ትራፎርድ። ይህንን ዝውውር ካጠናቀቀ በኋላም ግብ ጠባቂው ሀሳቡን ሰጥቷል። መመለስ ፈልግ ነበር፣ ማንቸስተር ሲቲ የምወደው ክለብ ነው፣ በዚህ ማሊያ ለመጫወት መጠበቅ አልቻልኩም በሚል ሀሳቡን ሰጥቷል። እንደ አንድ በክለቡ አካዳሚ እንዳደገ ተጫዋች ፍቅር ሊኖር ይችላል። ብዙ ተጫዋቾችም ይህን ሀሳብ ሲያነሱ ይሰማል። ጄምስ ትራፎርድም ይህን ሀሳብ ሰጥቷል። ከዚህም ባለፈ እንግዲህ ኦርቴጋን በተመለከተ ነው። ቀጣይ ዕጣ ፈንታው ምንድን ነው? እንዲያው በማንቸስተር ሲቲ ሰዎች ይህ ግብ ጠባቂ መልቀቅ እንደሚችል እንዳሳወቁት፣ በክለቡ ተፈላጊ እንዳልሆነ እንዳሳወቁት ለኦርቴጋ ሀሳቡን ሰጥቷል። እንግዲህ ኦርቴጋ ሲነሳ ከአንድ ዓመት በፊት በተለይ ማንቸስተር ሲቲ ዋንጫን፣ የፕሪሚየር ሊግ ዋንጫን ሲያሳካ ያቺ የሰን ሂንግሚን አጋጣሚ የምትዘነጋ አይደለችም። በመጨረሻ አጋጣሚ ሰን ከግብ ጠባቂ ጋር ተገናኝቶ እንደዚሁ ኳስና መረብ ማዋሃድ ሲሳነው የኦርቴጋም እንደዚሁ አስደናቂ ኳስን የማዳን አቅም የተመለከትንበት አጋጣሚ ነው። ያቺ ጎል ተቆጥራ ቢሆን ኖሮ ነጥብ ጥሎ ማንቸስተር ሲቲ የኋላ ኋላ አርሰናል ዋንጫ የማሳካት እድሉ ሰፊ ይሆን ነበር ብሎ ማንሳት ይቻላል። እንግዲህ ኦርቴጋ ሲነሳ ያቺ moment የምትዘነጋ አይደለችም። እንግዲህ ማንቸስተር ሲቲ እንደ ክለብ ግብ ጠባቂ ላይ አሁን ላይ በተለይ ኤደርሰን ሞራይስ በፊፋ የክለቦች ዓለም ዋንጫ ወቅት ላይ ያስመለከተው የሜዳ ላይ ብቃት በብዙ ደጋፊዎች እንግዲህ አልተወደደለትም። ተቃውሞ ሁሉ በማህበራዊ ትስስር ገጾች ላይ ሲሰነዘርበት ነበረ። እናም እንግዲህ የፔፕ ጓርዲዮላ ቡድን ጄምስ ትራፎርድ የቀድሞ ልጃቸውን አምጥተዋል። እናም ኦርቴጋ ሊለቅ የሚችልበት እድል ሰፊ ስለመሆኑ መረጃዎች ያሳያሉ። የቪክተር ኦሲሜንን ጉዳይ ላንሳላችሁ። ይህ ናይጄሪያዊ አጥቂ ባሳለፈው የውድድር ዓመት በውሰት ውል ከናፖሊ ወደ ጋላታሳራይ አምርቶ ነበረ። በቱርክ ሱፐር ሊግ ሲጫወት የነበረው በጋላታሳራይም በጣም ጥሩ ዓመት አሳልፏል። የቱርክ ሱፐር ሊግንም ዋንጫም መጎናጸፍ እንደቻለ የሚታወቅ ነው። ደስተኛ ነው ከደጋፊዎች ጋር ባለው መስተጋብር ቪክተር ኦሲሜን። እናም ይህ ተጫዋች አሁን ላይ ዝውውሩ ለመጠናቀቅ በጣም እጅግ ከጫፍ ደርሷል። ኦሲሜን ዛሬ ወደ ኢስታንቡል እንደሚያመራ ነው የታወቀው። የወረቀት ስራዎች ተፈራርመው ተጠናቀዋል። እናም ለዝውውሩ የቱርኩ ክለብ 40 ሚሊዮን ዩሮ በቅድሚያ ይከፍላል ለናፖሊ። ከዚያም ባለፈ ደግሞ 2026 ላይ 35 ሚሊዮን ዩሮ ተጨማሪ ክፍያን የሚፈጽም ይሆናል። ከዚህም ባለፈ ደግሞ የ sell on clause አለ። ይህ እንግዲህ ውል ምንድን ነው? ጋላታሳራይ በቀጣይ ቪክተር ኦሲሜንን የሚሸጥ ከሆነ ከዚያ ዝውውር ገንዘብ በ percent ያገኛል ማለት ነው ናፖሊ። በዚህም ውል ተፈራርሟል። እንግዲህ ዕለተ ሐሙስ የ medical ምርመራውን አጠናቆ በይፋ ተጫዋቹ በቋሚ ዝውውር የጋላታሳራይ ተጫዋቹ እንደሚሆን ይጠበቃል። እንግዲህ ናፖሊ በጣም ለሳምንታት የዘለቀ ድርድርን ከጋላታሳራይ ሲያደርግ ነበረ። እንደሚታወቀው የናፖሊ ክለብ ፕሬዚዳንትና ባለቤት ኦሬሊዮ ዲ ላውሬንቲስ አስደናቂ businessman ናቸው። የፊልም ፕሮዲውሰር ናቸው። ከዚያም አለፍ ሲል በእግር ኳሱም ናፖሊን ከየት አንስተው ምን ደረጃ እንደደረሱ ይታወቃል። በጣም ከባድ ተወዳዳሪ ናቸው። እናም የኋላ ኋላ ግን ተስማምቷል። ቪክተር ኦሲሜን በቋሚ ዝውውር የጋላታሳራይ ንብረት መሆኑ በይፋ ይታወቃል። ሌላኛው ጉዳይ ከአሮን ራምስዴል ጋር በተገናኘ ነው። ይህ ግብ ጠባቂ በተደጋጋሚ ከተለያዩ ክለቦች ጋር ከነ ሼፊልድ ከዚያም ባለ ሳውዝሃምፕተን ጋርም ሲወርድ ተመልክተነዋል። ባለፈው ውድድር ዓመትም ለሳውዝሃምፕተን የተጫወተ ወደ ሻምፒዮንሺፕ መውረዱ የሚታወስ ነው አይደል? አሮን ራምስዴል ይህ ግብ ጠባቂ ወደ ኒውካስል ለመዘዋወር ተስማምቷል። በውሰት ውል ነው ከቅዱሳኑ ይህ ግብ ጠባቂ ወደ ማግፓይሶቹ ቤት የሚመጣው። ነገር ግን በውላቸው ላይ የውሰት ውሉን ቋሚ የማድረግ አማራጭም በውላቸው ላይ ተካቷል እና በቀጣይ በኒውካስል ቤት እንመለከተዋል። ይህን ተከትሎ ምናልባት የኒክ ፖፕ የወደፊት ዕጣ ፈንታ እስካሁን ድረስ እድሜው 33 ደርሷል። የአንድ ዓመት ኮንትራት የሚቀረው፣ ባለፉት ዓመታት ጥሩ ጊዜን አሳልፏል ከኒውካስል ጋር ኒክ ፖፕ ከበርንሌይ ወደ ኒውካስል ካመራ በኋላ።
እንግዲህ የ1 ዓመት ኮንትራት የሚቀረው በኒውካስል ቤት ኒክ ፖፕ እናም ሊለቅ የሚችልበት እድል እንዳለ ተነግሯል። በተለይ ማንቸስተር ዩናይትድም ስሙ ከኒክ ፖፕ ጋር እየተነሳ ነው የሚገኘው። ዩናይትድ ግብ ጠባቂ ከሚፈልጉ ክለቦች መካከል አንደኛው እንደሆነ ይታወቃል። እናም የአሮን ራምስዴል መምጣት ምናልባት ኒክ ፖፕ ከክለቡ ሊለቅ የሚችልበት እድል እንዳለ ዘገባዎችን ስመለከት ነበረ። ወደ ኤቤሬቺ ኤዜ ጉዳይ ልውሰዳችሁ። እንግዲህ የአርሰናል እግር ኳስ ክለብ በነቃ ተሳትፎ በዝውውር መስኮቱ እየተሳተፉ ከሚገኙ የእንግሊዝ ክለቦች መካከል የሚጠቀሰው ክለብ ነው። በርከት ያሉ ተጫዋቾችን ወደ ስብስቡ ቀላቅሏል እና አሁንም በቀጣይ ተጨማሪ ዝውውር እንደሚያደርግ በነበረ የጋዜጣ መግለጫ ወቅት ላይ ሚኬል አርቴታ ሀሳቡን ሰጥቶ ነበረ። ቡድናችን አሁንም ማመጣጠን አለብን፣ ክፍተቶች አሉብን የሚል ሀሳብ ሰጥቶ ነበር እና ተጨማሪ የግራ መስመር ተጫዋች ከዚያም ባለፈ ደግሞ በ10 ቁጥር ሚናም ጥራት ያለው ተጫዋች ለማስፈረም እቅድ አለው፣ ፍላጎት አለ የሚል ሀሳብ ሲነሳ ነበረ። አሁን አይናቸውን ኤቤሬቺ ኤዜ ላይ ማሳረፋቸው ነው እየተገለጸ የሚገኘው። እርግጥ ለአለፉት ሳምንታት ኤቤሬቺ ኤዜና አርሰናል ስማቸው በጥብቅ ሲነሳ ነበረ። ነገር ግን የቪክቶር ዮኬሬሽን ዝውውር ካጠናቀቁ በኋላ ይህንን ዝውውር በንቃት የተከታተሉት እንደሚገኙ ተገልጿል። ይፋዊ ጥያቄ ለማቅረብ አርሰናል ተዘጋጅቷል ለኤቤሬቺ ኤዜ። ይህ ተጫዋች በአርሰናል አካዳሚ አሳልፏል ከዚህ በፊት። ከዚያም ባለፈው ወደ ክሪስታል ፓላስ ካመራም በኋላ በጣም ጥሩ ዓመታትን ያሳለፈው፣ በተለይ ኦሊቨር ግላስነር ወደ ለንደኑ ክለብ ክሪስታል ፓላስ ከመጡ በኋላ የእርሳቸው አጨዋወት መንገድ ለእርሱ ተስማምቶታል። ከአጥቂ ጀርባ የሚሰለፉ ሁለት 10 ቁጥሮችን ይጠቀማሉ። ታዲያ እንደ አንዱ 10 ቁጥር ነው እየተሰለፈ ኤቤሬቺ ኤዜ ጎል ያስቆጥራል። ለቡድን አጋሮቹ ኳሶችን አመቻችቶ ማቀበል ይችላል። በጣም dribbler የሚባል ተጫዋች ነው። እናም ይህን ተጫዋች አርሰናሎች በጥብቅ እንደሚፈልጉት ነው የታወቀው። ይፋ ጥያቄ ለማቅረብም መዘጋጀታቸው ተነግሯል። ነገር ግን አሁን ላይ የውል ማፍረሻው ከ60 እስከ 68 ሚሊዮን ፓውንድ እንደሆነ የታወቀው። ነገር ግን አርሰናሎች release clause ኡን ለመክፈል ሳይሆን ሀሳባቸው በመደራደር ተገቢ ያሉትን ገንዘብ ለማቅረብ አስቧል የተባለው። ምናልባት እንኳን ከፍ ያለ ገንዘብ ለዝውውሩ ቢጠይቁ ክሪስታል ፓላሶች በ structure ኡ ረገድ፣ በክፍያ መዋቅሩ ላይ ንግግሮች ማድረግ ይፈልጋሉ አርሰናሎች ነው የተባለው። ተጫዋቹን ከሳምንታት በፊት የአርሰናል ሰዎች ከተጫዋቹ ወኪሎች ጋር informal በሆነ መንገድ ውይይት አድርገዋል። እናም ተጫዋቹም green light አብርቷል ለአርሰናል የመጫወት ፍላጎት እንዳለው። ነገር ግን አሁን ላይ ምናልባት አርሰናሎች ጥያቄ ከማቅረባቸው አስቀድሞ የክለባቸውን የደሞዝ payroll ወጪና ገቢያቸውን ማመጣጠን ስላለባቸው ምናልባት የሚሸጡ ተጫዋቾችን ሊያስቀድሙ እንደሚችሉም በሌላ መንገድ መረጃዎችን ስመለከት ነበረ። በተለይ ሊያንድሮ ትሮሳርድ፣ ይህ ተጫዋች አሁንም በማመንታት ላይ ነው የሚገኝ፣ በመንታ መንገድ ላይ ይገኛል። ኮንትራት የማራዘም እቅዶች አሉ፣ ይለቃል የሚል መረጃዎች ይወጣሉ። ነገር ግን ሊያንድሮ ትሮሳርድን በተመለከተ ቦሩሲያ ዶርትሙንድና የእንግሊዝ ሁለት ክለቦች ይህንን ተጫዋች ለማስፈረም ፍላጎት አላቸው ተብሏል። ፋቢዮ ቪዬራ ሌላኛው በውሰቱ ባለፈው የውድድር ዓመት በፖርቶ ያሳለፈው የፖርቱጋላዊ ተጫዋች እንደዚሁ ሊለቅ የሚችልበት እድል እንዳለ ተነግሯል። ዌስትሃም ፈላጊ ክለብ ነው ተብሏል። በሌላ መንገድ ጋብሪኤል ጄሱስም እንግዲህ የሀገሩ ክለብ ፍላሚንጎ ለማስፈረም ፍላጎት አለው። ነገር ግን ለቋሚ ዝውውር የመክፈል እቅድ የለውም ነው የተባለው። በአንጻሩ ኦሌክሳንደር ዚንቼንኮም ከክለቡ ሊለቅ የሚችልበት እድል አለ። ስለዚህ አርሰናል ለኤዜ ይፋ ጥያቄ ከማቅረቡ አስቀድሞ ፊቱን ወደ ሽያጭ ሊያተኩር እንደሚችል መረጃዎች ይወጣሉ። ምናልባት ግን ይሄም ሊያስገድደው ይችላል። በቂ ካፒታል አለው ይህንን ለማድረግ የሚል ሀሳቦች ይነሳሉ። ትልቁ ነገር ግን አርሰናል ውል ማፍረሻውን ከመክፈል ይልቅ ተደራድረው ዝውውሩን ለመፈጸም ፍላጎት አላቸው። ምክንያቱም የግራ መስመር ስፍራ ላይ ባለፉት ዓመታት አርሰናል ዋንጫ ባጣባቸው አጋጣሚዎች ላይ ትልቅ ክፍተት እንዳለ ስንመለከት ነበረ። ጋብሪኤል ማርቲኔሊ እድገቱ በጣም የተገደበ ተጫዋች ሆኗል። ስለዚህ ሁነኛና በእያንዳንዱ የጨዋታ አጋጣሚ ላይ ተጽዕኖ መፍጠር የሚችል፣ ውሳኔ ላይ የማይቸገር የመስመር ተጫዋች ለማስፈረም እቅድ ያላቸው፣ ምርጫቸውንም ኤቤሬቺ ኤዜ ማድረጋቸው ተነግሯል። በቅርቡም ይፋዊ ጥያቄ እንደሚያቀርቡ ዘገባዎች ያሳያሉ። ሌላኛው ሊቨርፑልን የተመለከተው ጉዳይ ላንሳ። ሊቨርፑል የ17 ዓመቱን ዊል ራይትን ለማስፈረም ሁሉ ነገር አጠናቋል። እንግዲህ ከሳልፎርድ ሲቲ ነው የሚያስፈርመው ሊቨርፑል። በነገራችን ላይ ተጫዋች ከቀናት በፊት ሁለቱ ክለቦች ሳልፎርድ ሲቲ እና አርሰናል ተስማምተው ነበረ። ነገር ግን ተጫዋቹ አሁንም ምርጫውን የኋላ ኋላ ሊቨርፑል አድርጎ ነው ዝውውሩ ሳይጠናቀቅ የቀረው። እናም የ17 ዓመት እንግሊዛዊ ተጫዋች ወደ ሊቨርፑል ያመራል። እስከ 2028 ድረስ ኮንትራትም ይፈራርማል ነው የተባለው። እናም ጣልቃ ገብቶ ሊቨርፑል ከአርሰናል ነጥቆ ይህንን ተጫዋች ዊል ራይትን ለማስፈረም ሁሉ ነገር ማጠናቀቁ ዘገባዎች ያሳያሉ። የኒኮላስ ጃክሰንን ጉዳይ ላንሳላችሁ። ከሰሞኑ አጥቂ ለማስፈረም ፍላጎት ያለው ማንቸስተር ዩናይትድ በራዳር ውስጥ ከከተታቸው ተጫዋቾች መካከል ኒኮላስ ጃክሰን አንደኛ ነው በሚል የእንግሊዝ የዜና አውታሮች ሲገልጹ ነበር። ነገር ግን አሁን ላይ ዩናይትድ ኒኮላስ ጃክሰን ላይ ያለውን ፍላጎት ማቆሙን መረጃዎች ያሳያሉ። ይህ ተጫዋች በተለይ ባለፉት 2 ዓመታት በቼልሲ ቤት በነበረበት ጊዜ በጣም ታታሪ፣ work rate ኡ ከፍ ያለ፣ ከኳስ ውጭ ጥሩ አቅምን የሚያስመለክት፣ ነገር ግን ትልቁ ጥያቄው ጎል ለማስቆጠር ላይ አይን አፋር የሆነ ተጫዋች ነው በሚል ይታማል። እና ይህን ተጫዋች በተለይ አሁን ላይ ቸልሲዎች ሊያም ዴላፕና ጆዋ ፔድሮ ወደ ስብስባቸው ከመጡ በኋላ የመልቀቅ እድሉ በጣም ሰፊ ሆኗል። ቸልሲም ለሽያጭ እንዳቀረበው ነው የሚገለጸው። ስለዚህ ዩናይትድ ፍላጎት አለው በሚል መረጃዎች ይወጡ ነበረ። ነገር ግን አሁን ላይ ተጫዋቹ በተለይ የሚጠይቀው ሳምንታዊ ደሞዝ ከፍ ያለ መሆኑን ተከትሎ ማንቸስተር ዩናይትድ ራሱ እንዳገለለና በተጫዋቹ ላይ ያለው ፍላጎት እንዳቆመ ዘገባዎች ያሳያሉ። ከዚያ ይበልጥ ግን ትናንት እንዳነሳውላችሁ ቤንያሚን ሼሽኮ የመጀመሪያ ምርጫቸው እንደሆነ፣ ከዚያም ባለፈ ግን ኦሊ ዋትኪንስ በሊጉ በቂ ልምድ ያለውን አጥቂ ለማስፈረምም በእቅዳቸው ውስጥ እንዳካተቱት ዘገባዎች በስፋት እየወጡ ይገኛሉ። ከዚያም ባለፈ ኒኮላስ ጃክሰን ለማስፈረም የጣሊያን ክለቦች ፍላጎት እንዳላቸውም በስፋት መረጃዎች እየወጡ ይገኛሉ። እዚያው ማንቸስተርን ቆይና የጄደን ሳንቾ ጉዳይ ላንሳላችሁ። ጄደን ሳንቾ ለሽያጭ ከቀረቡ የክለቡ ተጫዋች መካከል አንደኛው ነው። ዩቬንቱስን በተደጋጋሚ ስሙ ከጄደን ሳንቾ ጋር ይነሳ የነበረው ክለብ ነው። በቅድሚያ የተጫዋቹ ሳምንታዊ ደሞዝ፣ ከዚያም አለፍ ሲል ዩናይትድ የሚጠይቀው የዝውውር ገንዘብ ከፍ ማለቱን ተከትሎ ዝውውሩን ገፍቶ አልቀጠለበትም ነበር የቱሪኑ ክለብ ዩቬንቱስ። ነገር ግን አሁን ላይ የመሸጫ ዋጋ ተመኑን ዝቅ እንዳደረገ ማንቸስተር ተነግሯል። ወደ 17 ሚሊዮን ፓውንድ የተጫዋቹ ዋጋ ተመን ዝቅ ማለቱ ነው የተነገረው። እናም ጄደን ሳንቾን ለማስፈረም አሁን ላይ ቦሩሲያ ዶርትሙንድም ፍላጎት እንዳለው ተነግሯል። በዶርትሙንድ በነበረበት ጊዜ እንዴት ባለ መንገድ የነጠረ ብቃትን ሲያስመለክት እንደነበረ ይታወቃል ጄደን ሳንቾ። እናም ዩቬንቱስ እና ቦሩሲያ ዶርትሙንድ ጄደን ሳንቾን ለማስፈረም አሁን ላይ ፍላጎት ያላቸው ክለቦች ናቸው። ይበልጥ ደግሞ ማንቸስተር የተጫዋቹን የመሸጫ ዋጋ ተመን ዝቅ ማድረጉ በዝውውሩ በንቃት እንዲሳተፉ ሊያደርጋቸው እንደሚችል መረጃዎች በስፋት እየወጡ ይገኛሉ። ቆይታችን ይመስል ነበር። የተከበራችሁና የተወዳችሁ ተመልካቾቻችን፣ ተፈራ ታመነ ከመላው የስቱዲዮ ባለሙያዎች ጋር ቆይታ አድርጌያለሁኝ። ብሩህ ጊዜን ተመኘሁ።